ኢትዮጵያና ሶማሊያ አንድ ዓመት ሊሞላ የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደረሱ። የስምምነቱን ሰነድ ምን ምን ጉዳዮችን አካቷል የሚለውን በዝርዝር እናደርሳችኋለን። በሌላ በኩል ደግሞ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሓት በትግራይ ህዝብ ብሔራዊ ክህደት ፈጽሟል ሲል ፈርጀዋል። ይህንን ጉዳይም በዝርዝር እንመለከተዋለን። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ባስታወቀው የጁባላንድ ኃይሎችና በሶማሊያ ወታደሮች መካከል ውጊያ መካሄዱን ሁለቱም ወገኖች አስታውቋል። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው መረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳስሳችኋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁ እንድትቆዩ እየጋበዝን ወደ ዝርዝሩ አለፍን። ኢትዮጵያና ሶማሊያ አንድ ዓመት ሊሞላ የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላት ስምምነት ከፈረመች በኋላ ነበር። ቱርክ በአገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መደረሱን ፕሬዝደንት ረሲፕ ታይብ ኤርዶጋን አስታውቋል። ኤርዶዋን ስምምነቱ ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብርን ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለ8 ሰዓታት ከቆየ ንግግር በኋላ ነው ከስምምነት ላይ መድረሳቸው የተገለጸው። የአገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርክ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። በነበረን ስብሰባ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ሲሉ ኤርዶዋን ተናግረዋል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። ለዚህም ሁለቱ ሀገራት ንግግሮቹን በማካሄድ በወራት ውስጥ አጠናቀው ለስምምነት ለመቅረብ ተስማምተዋል። በጋዜጣዊ መግለጫ ላይ የተናገሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመላክተዋል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንም ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም ሲሉ የሀገራቸውን ፍላጎት ገልጸዋል። ጠቅላይ ሚኒስትሩ ጨምረውም ገንቢ ውይይት ኢትዮጵያና ሶማሊያ በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖሩ ፈቃደኝነት ጋር ወደ ቀጣዩ ዓመት ያሸጋግራል ብለዋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በበኩላቸው አንካራ ላይ የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት ያበቃ ነው በማለት አገራቸው ከኢትዮጵያ መሪዎችና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ መሆኗን አመላክተዋል። የአንካራው ስምምነት ነጥቦች ስንመለከት ደግሞ የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት አማካኝነት ውዝግቡ ከጀመረ ለመጀመሪያ ጊዜ አንካራ ላይ ተገናኝተው ባደረጉት ውይይት ከስምምነት የደረሱባቸው ዋና ዋና ጉዳዮች የሚያመለክት የአንካራ ውሳኔ የሚል ሰነድ ይፋ ሆኗል። ይህ በቱርክ መንግስት የኮሚኒኬሽን ዳይሬክቶሬት በኩል የወጣው የአንካራ ስምምነት ሰነድ በዋናነት በኢትዮጵያና ሶማሊያ መካከል አወዛጋቢ የሆነውና የባህር መተላለፊያ የማግኘት ጉዳይን ያነሳል። በተጨማሪም ሶማሊያ ከመጪው ጥር ወር በኋላ ከግዛቷ እንዲወጣ የምትፈልገውን በአፍሪካ ህብረት ስር የተሰማራውን የኢትዮጵያ ሰራዊት በሚመለከትም ከዚህ በፊት የተሰራጨው የሶማሊያ ወቀሳ የሚያነሳ ነጥብም ተካቷል። የአንካራ ስምምነት ዋና ዋና ነጥቦች የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል። በወዳጅነት የመከባበር መንፈስ ያለፉ ልዩነቶችና አወዛጋቢ ጉዳዮችን ወደኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት ተስማምተዋል። ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነትም እውቅና ትሰጣለች ተብሏል። የሶማሊያ ግዛት አንድነት ባከበረ ሁኔታም ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷም የሚኖረው ዘርፈ ብዙ ጠቀሜታ ሁሉ አገራቱ እውቅና ይሰጣሉ ተብሏል። ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ የሚቋጭ ይሆናል ተብሏል። በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶች በጋራ በመሆን ለማጠናቀቅ ተስማምተዋል። ሁለቱ ሀገራት የቱርክን ድጋፍ በመቀበል በስምምነቱ አተረጓጎምና አተገባበር ላይ በተያያዘ የሚፈጠሩ ልዩነቶች በቱርክ አማካኝነት በንግግርና በሰላማዊ መንገድ ለመፍታት ተስማምተዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሓት በትግራይ ህዝብ ብሔራዊ ክህደት የፈጸመ ቡድን ሲል ፈረጀ። በምክትል ሊቀመንበር ጌታቸው ረዳ የሚመራው ህወሓት ብሔራዊ ክህደት ፈጽሟል ሲል የፈረጀው ማዕከላዊ ኮሚቴ ቡድኑ ከአፍራሽ ተግባሩ እንዲቆጠብ መላው የትግራይ ህዝብና አባላት እንዲታገሉት ሲል ጥሪ አቅርበዋል። ማዕከላዊ ኮሚቴው በአቶ ጌታቸው ረዳ የሚመራው ህወሓት የትግራይ ህዝብ መብትና ራስን በራስ የማስተዳደር መገለጫ የሆኑትን ምክር ቤቶች እንዲፈርሱ ለፌዴራል መንግስት ጠይቋል ሲል ገልጿል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ በአዲስ አበባ ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ካካሄደው ውይይት መልስ ባወጣው መግለጫ ነው ይህን ጠንከር ያለ ፍረጃ ያቀረበው። በተጨማሪ በአቶ ጌታቸው ረዳ የሚመራው ህወሓት የትግራይ ሉዓላዊ ግዛት ሳይረጋገጥ፣ ተፈናቃዮች ወደ ቀያቸው ሳይመለሱ፣ የትግራይ ሰራዊት በ demobilization ምክንያት በችኮላ እንዲሰናበቱ እያደረገ ነው ብሏል። በትግራይ በኩል የፕሪቶሪያ የሰላም ስምምነት ፈራሚን ጥያቄ ውስጥ በሚከት መልኩ የፕሪቶሪያ ውል ፈራሚ ባለቤት ማን እንደሆነ የኢትዮጵያ መንግስት እንዲወስን በአቶ ጌታቸው ረዳ የሚመራው ህወሓት ጠይቋል ሲልም ከሷል። በክልሉ ሰሜናዊ ምዕራብ ዞን እየተካሄደ ነው ከሚባለው ህገወጥ የወርቅ ማዕድን ማውጣትና ማዘዋወር ጋር ተያይዞ በኢትዮጵያን በትግራይ ክልል ከኤርትራ በሚያዋስኑት አካባቢዎች የአገር መከላከያ ሰራዊት እንዲሰፍር በአቶ ጌታቸው ረዳ የሚመራው ህወሓት ለፌዴራል መንግስት ጥያቄ እንዳቀረበም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ገልጿል። እስካሁን በነ አቶ ጌታቸው ረዳ በኩል የተሰጠ ምንም አይነት ምላሽ የለም። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ባስታወቀው የጁባላንድ ኃይሎችና በሶማሊያ ወታደሮች መካከል ውጊያ መካሄዱን ሁለቱም ወገኖች አስታወቁ። ትላንት ረቡዕ ታህሳስ 2 ቀን 2017 ዓ.ም ማለዳ ላይ በሁለቱ ኃይሎች መካከል የተካሄደው ውጊያ በተመለከተ የሶማሊያ መንግስት የመከላከያ ሚኒስትርና የራስ ገዟ ጁባላንድ አስተዳደር አንዳቸው ሌላቸውን ጠብ ጫሪ በማለት ከሰዋል። የሶማሊያ መከላከያ ሚኒስትር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አመላክቷል። የጁባላንድ አስተዳደርን በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውንም ገልጿል። ነገር ግን ከሁለቱም በኩል ግጭቱ መከሰቱንና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰ ጉዳት ያሉት ነገር የለም። ምንጮች በሶማሊያ መንግስትና በክልላዊው ጁባላንድ አስተዳደር ኃይሎች መካከል የተካሄደው ውጊያ ከባድ እንደነበር ገልጿል። በሶማሊያ የነበረውን የውክልና ምርጫ ህግ ማዕከላዊ መንግስት እንዲቀየር መወሰኑን ተከትሎ የጁባላንድ መሪዎችና ፖለቲከኞች ተቃውሟቸው መግለጻቸው ተከትሎ ነበር በሁለቱ ወገኖች መካከል አለመግባባት የተከሰተው። ከሳምንታት በፊት ደግሞ የማዕከላዊውን መንግስታቸው ውሳኔ በመቃረን ጁባላንድ ምርጫ አካሂዳለሁ በማለት አህመድ ማዶቤ ድጋሚ ከተመረጡ በኋላ ግዛቲቷ ከፌዴራል መንግስት ጋር ያላትን ግንኙነት ማቋረጧን ማስታወቋ ይታወሳል። የሶማሊያ መንግስት የክልሉን ውሳኔ ህገወጥ በማለት ወታደሮቹን ወደ ራስ ካምቦኒ ካሰማራ በኋላ የጁባላንድ አስተዳደሮች ደግሞ ኃይሎቻቸው ወደ ስፍራው በመላክ ፍጥጫ ውስጥ ከቆዩ በኋላ ነው አሁን ግጭቱ የተከሰተው። የሶማሊያ መከላከያ ሚኒስትር የጁባላንድ ኃይሎች በአህመድ ማዶቤ ትዕዛዝ በአገሪቱ ሰራዊትና በአካባቢው ሚሊሻዎች ላይ ጥቃት ፈጽመዋል ሲል ከሷል። ለጥቃቱ የጁባላንድ ኃይሎች ከአልሸባብ ጋር ትብብር ማድረጋቸውን የገለጸው የመከላከያ ሚኒስትሩ ያለ አልሸባብ ትብብር የግዛቲቱ ኃይሎች የሶማሊያ ሰራዊት ከሰፈረበት ካምፕ ጋር ሊደርሱ አይችሉም ሲል ከሷል። ይህ ድርጊትም የአገሪቱን ደህንነት አደጋ ላይ የሚጥልና የሶማሊያን ሉዓላዊነት የሚክድ ብርቱ ወንጀል መሆኑን በመግለጽ በዚህ ድርጊት ውስጥ የተሳተፉ ሁሉ ከባድ ሕጋዊ ቅጣት ይጠብቃቸዋል ሲል ዝቷል። በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለው አለመግባባት እየተካረረ ባለበት ጊዜ ከሳምንት በፊት የሶማሊያ መንግስት በአህመድ ማዶቤ ላይ በአገር ክህደት የእስር ትዕዛዝ ሲያወጣ የጁባላንድ ባለስልጣናትም በሶማሊያ መሪ ላይ በተመሳሳይ ውሳኔ አሳልፈዋል። በተጨማሪም የጁባላንድ መሪዎች የሶማሊያ ፌዴራል መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነት እያናጋ ነው በሚል ከሰው ከፌዴራል መንግስት ጋር ያላቸውን ግንኙነትም ሆነ ትብብር ማቋረጣቸው አስታውቋል።
ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።